አደፍርስ፣ ደራሲ ዳኛቸው ወርቁ፣ በ1962 ዓ.ም የታተመ ልብ ወለድ፣ ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 12። ጴጥሮስ አንድ አገር አቧራና ትቢያ የተሸከመ ስልቻ ያወጣና ለማራገፍ ይሞክራል። እውጪ አቧራው ልብሱ ላይ እየተራገፈ ሲያበሳጨው ይታያል። የስልቻውን ማሰሪያ ያስቸግረውና ታግሎ ታግሎ ሲፈታለት አንድ እንጨቱ የተጣመመ የሚመስል ክራር ብቅ ይላል። ሮማን ትመጣና ትቀበለዋለች። በራፊ ጨርቅ መሳይም እየጠራረገች ይዛ ወደ እልፍኙ ትገባለች። የዮሴፍን ሞት ለዮሴፍ አረዱት ይላሉ አባ ነገርን ወዲያ ወዲህ ሆኖ ሲያገኙት። ጥሩ አባባል፣ ጥሩ አባባል። የአሰጋሽ ልጅ ለከተማ ሙዚቃ አፏን ከፈተች፣ ጆሮ አይሰማ የለ አውቆ መናቅ ያስደፍራል ቢሉኝ አፌ እንደ አባ ዳባ ባለው። እውጭ የጀመራቸው ሁኔታ አልለቀቃቸውም ወይዘሮ አሰጋሽን። ቅዱስ ያሬድ እኮ ጨርሶታል። የሙዚቃን ነገር ከግዕዝ ከእዝል ከአራራይ በላይ የሙዚቃ ውህደት ይኖራል ማለት ዘበት ነው። በግዕዝ ጀምሮ አነሳስቶ በእዝል ደርቦ ጨምሮ በአራራይ አሳዝኖ ልብን መስጦ እና አስደስቶ አራርቆ አሳምሮ ያቀረበ ከሱ ሌላ የለም ይላሉ አባ አዲሴ ቀስ ብለው የውጭ ሁኔታቸውን ወይዘሮ አሰጋሽ እንዳጤኑባቸው በመገንዘብ ፍርሃት የተጫነው በሚመስል አንደበት። እርሶ ደግሞ የያሬድና ሌጊዮን ታሪክ ተነግሮ አያልቅም። አንድ ሰሞን ሙዚቃን የሚያስወድድ ሌጊዮን የሚባል የዝሙት ጋኔን ነው ይሉ ነበር። አንድ ሰሞን ደግሞ የእግዚአብሔር ሰው የነበረው የበቃው የነቃው ቅዱስ ያሬድ ነው ሙዚቃን ያፈለቀው ሲሉኝ ነበር። ቅድም በከተማ ሙዚቃ እስክስ ሊሉ ምንም አልቀሮትም። አይ አባቴ፣ አንዳንዴ ነገሮም ሆነ ስራው ቆማጣ ያስሮጣል። አውቆ ካልተውት ከሰው ጥፋት መች ይጠፋል ብለሽ ሰሚዓ ትሰምዑ ወኢትሌብዉ ተብሎ የለም በቅዱስ መጽሐፉ። መስማት ትሰማላችሁ ነገር ግን አይገባችሁም ተብሏል። እንኳን እኔ ምስኪኑ የጌታ ባሪያና እዚያም የበቁት የሰሩት ስህተት ከስህተት አራቁም። ዋናው ነገር ብቻ አድነነ ከመዓቱ ነው። ቢሆንም ቢሆንም ፈረስ ከጥሬ ያጣላሉ አንዳንዴ። ተፈጥሮ የሚሉት ነገር ወደውን አይደለም አውቃለሁ። ጽዮኔ ታዲያ እኮ እንዲያው ቃኘት ቃኘት ታድርጊው እንጂ አንቺን ለማዳመጥ እኮ ነው ያቆበቀው ነው። የአኮርዲዮ ጨዋታ አላቋረጠም። እንዲያውም የድምፅ እርዳታ ተጨምሮለታል። ልማድም ያለው ባይመስል መስፈን ይጀምራል አደፍርስ። አሾይናው ነሾይ ትመጫለሽ ሆይ ነሾይ ትመጫለሽ ሆይ አሾይና ኮቱ ነይ በመስኮቱ ኮቱ ነይ በመስኮቱ ኮቱ ነይ በመስኮቱ ኮቱ ነይ በመስኮቱ ይጥላል፣ ያነሳል የአኮርዲዮኑን ማናገሪያ። የሚዘፍንም የሚያሾፍም ይመስላል እንዳያያዙ። እንደሚደፈደፍ ወራጅ ውሃ ሲንዶቆዶቅ የሚያነቅፈው ነገር እንደሌለ የጉለንታ ውሃ ሲምሸከሸክ ምላሱ እየታጠፈ እንደሚናገር ያረ ላይ ፏፏቴ ሲንቸከቸክ ይሰማል የጽዮኔ ኩራር። እኔ ቀን ቀን ሲሆን በጅ አይለኝም ለማለት ያህል የጣቶቿን እንቅስቃሴ ያዝ ባደረገች ቁጥር እያረፈ ቀን ቀን በጅ አይለኝ ለማለት እንቅስቃሴዋን ያዝ ስታደርግ እያረፈ እያረፈ። ወይዘሮ አሰጋሽ ሲቆጡ እስርቻቸው ገብተው የነበሩትንና እንደገና ተመልሰው ያዳምጡት የነበሩት አሽከሮች የክራሩን ጨዋታ መጀመር እንደሰሙ ሁሉንም ነገር ትተነው ትተነው ነው እሜቴ እያሉ በመናቅ አየር ግንባራቸውን ኮስተር አፍንጫቸውን ቅብንን እያደረጉ አንድ ባንድ እየተነሱ አደፍርስን ብቻውን ትተውት ወደ ክራሩ ያመራሉ። ወይዘሮ አሰጋሽ ይጠራሉ። ሮማን እሜት ቶሎ ብላ ዘላ ትገባለች። አንቺን ማለት አይደለም ይመልሱላታል። ፍቅርተ እሜት ከመቅጽበት ትገባለች። አልጠራንሽም? አያይዘውም ማሚቴ እሜት ብድግ ብለው ወደ በራፉ አምርተው ነበርና ከጥድፊዋ የተነሳ እላያቸው ላይ ወጥታባቸው ነበር። እውጭ ብቅ ይላሉ፣ የልባቸው የሞላ በሚመስል ንቅናቄ። አደፍርስን አኮርዲዮ መጫወቱን አቁሞ ከአንድ የፍየል ወጠጤ ጋር ውጊያ ገጥሞ ያዩታል። ፍየሉ ያቅሙን ያህል ሁለት እግሮቹን ወደ ላይ እያነሳ አንገቱን እያሰገገ መጥቶ ከአደፍርስ መጫሚያ ጋር ይላተማል። አደፍርስም ፍየሉ አንገቱን ባነሳ ቁጥር እግሩን እያነሳ ይመርግበታል። ሁሉንም ነገር አውቀን ትተነው ነው ይላሉ ወይዘሮ አሰጋሽ አንጀታቸው በራሰ ሁኔታና አነጋገር ዙሪያውን ባይናቸው ማተር ማተር ካደረጉ በኋላ። ንቀን ትተነው ነው። በማግስቱ ሰኞ ጠዋት ወደ ደብረ ሲና ይመለሳሉ አቶ ጥሶ። አኮርዲዮ በጣም ደስ ይላል ትለዋለች ሮማን ቀስ እያለች መታ ትጠጋና አደፍርስ እንደ መሳቅ አይነት የፊቱን ስሮች ነቅነቅ ያደርግና ዝም ይላል። እንደዚህ እንደ እርሶ የሚዘፍን በሀገራችን የለም። ድምፆ ደግሞ በጣም ደስ ይላል። አኮርዲዮ አኮሪዶ የሚሉት ነገር በጣም ነው ደስ የሚለው። የወለደሽ አባትሽ ነው አቶ ወርዶፋ? ይጠይቃታል አደፍርስ ንግግሯን ያዳምጥና። አዎ የወለደኝ አባቴ ነው። እኔን ግን እኔን አይመስልም። ይመስላል? ገጥ ስትይ ከወደዚች ከወደ ጉንጭሽ አጥንት በኩል ትመስያለሽ ይመልስላታል አደፍርስ። የሮማን ፊት ይፍታታና ደስታ ይሞላበታል። አባትሽን ትመስያለሽ ላላት ሁሉ የልቧን የአንጀቷን ማውራት ልማዷ ነው። ጋሼ ወርዶፋ ጥሩ ሰው ነው። ዋሽንት ደግሞ ሲጫወት እባቡ ሁሉ ከየድንጋዩ እየወጣ ያዳምጣል ይላሉ። እርሶን ወዶታል ጋሽ ወርዶፋ፣ አኮርዲዮንም ወዶታል እያለች ትጀምራለች። እናትሽ የት አገር ናቸው? ይጠይቃታል አደፍርስ ነገሯን ያቋርጥና። ሞታለች እናቴ። አንዳንዴ ደስ ያለ ዕለት እናትሽን ትመስያለሽልና እቅፍ ያደርገኛል ጋሼ ወርዶፋ። ሶዶ ነው የተወለደችው። አባቷ አማራ፣ እናቷ የስልጤ ጉራጌ ናቸው ይባላል። ቆንጆ ነበረች ይላሉ ደግሞ። እንደ እናቴ ቆንጆ ነኝ አይደለሁ? አዎ ቆንጆ ነሽ፣ ጠይም ቆንጆ ይመልስላታል አደፍርስ። ባልጠቁር ኖሮ ይሻል ነበር። ጠይም አሳ መሳይ ሲባል አልሰማሽም? ገና ዛሬ ነው ሰው ቆንጆ ነሽ ሲለኝ የሰማሁ። ጎርፉ እንኳን ልቡ እየወደደኝ ቅልጥልጥ ነው የሚለኝ፣ ቆንጆ አይለኝም። ሹሩባ ልሰራ ሹሩባ ስትሰሪ ደስ ትያለሽ ይለኛል ጋሽ ወርዶፋ። አይ ባትሰሪም እንደዚሁ እንዳለሽ ደስ ትያለሽ። ከጽዮኔ ጋር ሲላፋ ሲጫወት ከኔ ጋር አይላፋም። የጎርፉ ነገር አንዳንዴ ሲነደኛል። አንቺን አይሰድብሽም ትለኛለች ጽዮኔ እንኳን እሷን ይሰድባታል ሲናደድ፣ እኔን ግን አይሰድበኝም። ምነው ቅልጥልጥስ? አይ ቅልጥልጥ የቤቱ ሰው ያወጣልኝ ነው፣ የእሱ አይደለም። ቅልጥልጥ ደግሞ የአንጀት ስድብ አይደለም፣ የቀልድ ስድብ ነው። ሰው ሲናደድ የሚሳደበው አይደለም።
አሁን እርሶ ቅልጥልጥ ቢሉኝ ያስቀኛል፣ አያናድደኝም። እግርሽ ተረከዝሽ ደግሞ ቆንጆች ናቸው። መልክሽ፣ ዓይንሽ፣ ጥርስሽ ነው የሚሉኝ። እግሬ ደስ ይላል። የቤቱን ሰው ሁሉ ሲያስቸግሩት እኔን ምንም አያደርጉኝም ሙያሌዎች። ጽዮኔ እንኳን ይዟታል። እኔን ግን ጨርሶ አይዙኝም። አመድ ውስጥ እንኳን ቦትፈው እግሬን እጅ ጣታቸው ላይ ሁሉ ነው የሚወጡት ሌሎቹ ሰዎች ላይ። እንግዲህ የምታገቢበት ቀን ደረሰ አይደለም እንዴ? እርግጠኛ ነኝ ቀሚስሽን አሰርተሻል፣ አገልግልና ሌማት ሰፍተሻላ። በትሬንታ ተሳፍሬ ነው የምጠፋው። ለማግባት አትፈልጊም? ለምን ትጠፊያለሽ? እንዴት ነው የሚያገባሽን ሰው አትወጂውም? እንኳን ልወደው አይኑን እንኳን አይቼው አላውቅም። ሞትና ሕይወት። ታዲያ በትሬንታ ወዴት ትሄጃለሽ? የትም የትም። እዚህ ባለ ሀገር ማደሮ ከመያዝ የትም ብሞት ይሻለኛል። እዚህ ባለ ሀገር ማደሮ አንገፍግፎሻል ማለት ነው። አስመራ ነው የምሄደው በትሬንታ። አስመራ? አዎ አስመራ። ቀረብ የሚለው ይልቅ አይሻልሽም አዲስ አበባ? ድራሽ አባቴ እንዲገኝ አልፈልግም። ርቄ ርቄ ለመጥፋት ነው የምፈልገው። አባትሽ አያዝንብሽም? ድንገት ስትጠፊ? አያዝንብኝም። እሱም መሄጃ አጦት ነው እዚህ የተቀመጠው። የባል ሀገር ማደሩ አንገፍግፎታል። አዲስ አበባ ቢሆንም እኔም በአቅሜ ልረዳሽ እሞክር ነበር እምልሽ ፈረንጅ ቤት እንድትሰሪ ልጅ አሳዳጊነትም ቢሆን ሳህን አጣቢነትም እንድትቀጠሪ። የፈረንጅ አፍ አልችልም። አዲስ አበባ መሄዱ ምን ከፍቶኝ፣ ብቻ ጣሊያንኛ አልችልም። አይ እርሶማ ቢረዱኝ ስራ ቢዶሉኝ ያሉኝን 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 ነበር የምሰራው። ያሉኝን ለምን እሳት ውስጥ አልገባም። ጽዮኔ ብቅ ትላለች በወርዶፋ ጎጆ አጠገብ ሽምጥ ላይ። ያሉኝን ያሉኝን ያዘዙኝን ሁሉ ሰራለሁ ስትል ትሰማለች ፍሬዋ። እሱ ነው ትልቅ ነገር፣ እሱ ነው ትልቁ ነገር ይመልስላታል አደፍርስ ማዶ ማዶውን እየተመለከተ። ጽዮኔ ነቅታ ታዳምጣለች። ይህን ስሪ እሺ፣ ይህን ስሪ እሺ ካልኩኝ ምን ነው ዘበናዊ ስራስ ቢሆን ለምን ያቅተኛል? ትልቁ ነገር እሽታ ነው። ትልቁ ነገር እንግዲያው ያሉኝን አልኮት ያሉኝን። ግድ የለም እንዲያውም እንረዳዳለን። አደፍርስ ከነበረበት ከአጥር ውጭው አፋፍ ላይ ብድግ ይልና ወደ ውሃ መቅጃው ኩሬ ያመራል። ጽዮኔ ወደ ወርዶፋ ጎጆ ትመለሳለች። ሮማን ቢሆን ብዙ ትቆያለች እንደተቀመጠች። ነጭ ቀሚስ እለብሳለሁ፣ በዚያ ላይ ካባ ደርባለሁ። ሚዜዎቹ እኔ ልዘል እኔ ልዘል እያሉ ይጣላሉ። ከዚያ ምንድን ነው ነገሩ? የለም የለም፣ ቆይ መጀመሪያ እኔን ለማየት ይፈልጋል። እንዲያው ላይ ነው ያህል እደበቅበታለሁ። እኔ ደግሞ ውሃ መቅጃ እንኳን አልሄድም። ከዚያ ምንድን ነው ነገሩ? ለጓደኛዬ ጉቦ ይሰጥና ጫማዋን ይስምና አንድ ምክንያት ፈጥራ እንድትጠራኝ ያደርጋል። ሞኝት ተላሊት ምንድነው ነገሩ? አገር ጤና ነው ብያለሁ። በእኔ ቤት ፈሰስ ፈሰስ ስል አንድ ሪቅ ስር ተደብቆ አየዋለሁ። ሪቅ ሪቅ፣ አዲስ አበባ ሪቅ የለም፣ የብረት በርሜል ነው ብለዋል የእህል ማስቀመጫቸው። ያላየሁት መስሎት ታዲያ አንገቱን ብቅ ሲያደርግ ከበርሜሉ ስር ምንድን ነው ነገሩ? እንደ መጮህ ብዬ እደነግጥና ወደ ቤት እበራለሁ። ምኑ ቅጡ አኮርፋታለሁ። ከዚያ በኋላ ጽዮኔንም አላናግራትም፣ አኮርፋታለሁ። አባ አዲሴ አማላጅ ሆኖ ይመጣሉ፣ ይለምኑኛል። በቅዱስ ሚካኤል ይዤሻለሁ፣ ሊቀ መላኩን ይዤ ነው ላስቸግርሽ የመጣሁት፣ በሊቀ መላኩ ይሉኛል።
ዳሩ ጽዮኔስ አባ አዲሴ ሴት ይመጣሉ አዲስ አበባ? የለም የለም፣ ሌላ በጣም ትልቅ ቄስ ነው የሚሆኑት። ጥምጥማቸው ብቻ እንደ ሐምሌ ዳመና ሰማይ የደረሰ፣ መስቀላቸው የወርቅ ካባቸው እንደ ወርቅ የሚያበራ። ይቅርታ አድርጌላታለሁ እላቸዋለሁ። የእኔ ልጅ ብለው በካባቸው ቅፍ ያደርጉኛል። የወርቅ መስቀሉን ያሳልሞኛል። ምንድን ነው ነገሩ? እንረዳዳለን እንረዳዳለን ትደጋግማለች የሰማችውን ቃል ጽዮኔ። ያሉኝን ያሉኝን ያሉኝን። አጠገቧ የሚነገሩ አይነት ይሰሟታል። ሮማንን ትወዳታለች። አደፍርስን ግን ትወደው አትወደው ገና አላወቀችም። ቢሆንም የሰማቻቸው ቃሎች አገንግነዋታል። በሮማንም ጌታዋ ከሚሆን አንቱ ከምትለው ሰው ጋር እንደዚያ ተዝናንታ በመጫወቷ ትንሽ ተናዳለች። ሊከፋባትም ጀማምሯል ልቧ። የስራ ከመፍታት ስራ የሙዳይ ልጅ ይዛ ትጠቋቁማለች። አልፎ አልፎ ወስፌው እጇን እየጠቆማት ብስጭጭች ስትል ይታያል። ዳሱ በሰፊው ይጣላል፣ ገበታው ይዘረጋል፣ ጠላው በጋን በጋን እየሆነ መቀነት እየታሰረ ይደረደራል። እንጀራው ነጭ ጤፍ ባንድ ፊት፣ ጥቁር ጤፍ ባንድ ፊት፣ ቅይጡ ባንድ ፊት ይቆለላል። ጮማው ስጋ በየባላ ባልቾ ላይ ተሰቅሏል። ቢላዋው ተስሎ ተስሎ ተደርድሯል። ትቀጥላለች ሮማን። ምንድን ነው ነገሩ? የኔ ዘመድ የሆነ ሰው ያዝለኛል። ከ10 በላይ ሰው የበሯ ጣፉ ይይዛል። መዓት ሴቶች እየዘፈኑ እያጨበጨቡ ይከተሉኛል። ምንድን ነው ነገሩ? ከዚያ በኋላ ከዚያ በኋላ ከዚያ ደግሞ የሚያገባኝ ሰውዬ እሜቴ የተቀመጡበት መሰለ አበባ ምንጣፍ ላይ ተቀምጧል። መከዳም የሜቴን አይነት እጎኑ ተደርጎለታል። አፍንጫውንና አፉን በቀጭን ኩታው ሸፍኖ በኮራና በአማረ ሁኔታ ቁጭ ብሎ ይጠብቃል። ከዚያም በርጩማ ላይ ነገር አባት ሽማግሌዎች አጠገብ ከባሌም ሳርቅ ቁጭ እላለሁ። ምንድነው ነገሩ? ታገባታለህ ወይ ብለው ይጠይቁታል። አዎን አገባታለሁ ብሎ ይመልሳል። ከዚያ በኋላ እንደ ተሸፈንኩ እጁን ያሾልክና ትንሽ ጣቱን ከትንሽ ጣቴ ሊያያይዝ ይሞክራል። እሺ አልልም እኔ ግን። በኋላ በመከራ ጣቶቻችንን እናቋልፋለን። ከዚያ ምንድን ነው የጥሎሹ ነገር? ይወርዳል ይወርዳል፣ አልቦው፣ ወለባው፣ ድሪው፣ አምባሩ፣ ጉትቻው። እርግጠኛ ነኝ አብሬ ልሄድ አይደለም የምትለው ምን ቢቆርጣት። ከጠፋን ከጠፋን ደግሞ አብረን እንጠፋለን ብያታለሁ ትላለች ብቻዋን ጽዮኔ ሙዳዩዋን እየጠቋቆመች። 10 ፈረሰኛ ይከተለናል። ከኔ ጋር አንዱ ፈረስ ላይ ኋላው አንድ ሚዜ ይቀመጣል። ምኑ ቅጡ። ከዚያማ ባለቤት ደግሞ ድግሱ ይቀልጣል። አይጣጣዬ መምሸት አይቀርም መቼም። ጉዴ ይፈላል፣ ጉዴ ይፈላል። አነበዋለሁ፣ አለቅሰዋለሁ። መምሸት አይቀርም፣ መምሸት አይቀርም። አደፍርስ ከኩሬው ገደማ ቀስ እያለ ይመጣል። የሮማንን በሐሳብ መዋጥያይና እያሰላ ከኋላዋ ቀርቦ በጣቱ ወጋ ያደርጋታል። ዋይ ብላ አገሩን አናግታው ብድግ ትላለች። ጽዮኔ ከወርዶፏ ጎጆ ትወጣለች ድንግጥ ብላ። ክብረት ማሚቴና ወይዘሮ አሰጋሽ እየተንጋጉ ይወጣሉ። የተመስጦ እንጉርጉሮ፣ የፍቅር መለከት፣ ጎህ ቅደትና ጥልቀት፣ ቅኔያዊ ንጋት፣ ይህ ነው ደንበኛ የፍጥረት ድምፅ፣ የህይወት የኑሮ አለሁ የማለት ቋንቋ ይህ ነው። ራስ ከራስ ግንኙነት ይህ ነው። ይህ ነው እውነተኛ ድምፅ እያለ ይወራጫል አደፍርስ። ሮማን የድንጋጤ አይኖቿ እንዳጎረጡ የኋሊት የኋሊት እያለች እሽምጡ ጥጋት ስትደርስ መለስ ብላ ወደ ግቢው ትሮጣለች። ከነ ወይዘሮ አሰጋሽም ሆነ ከነ ክብረት ከውስጥ በኩል አጥሩ አጠገብ መቆምን አልተመለከተችም። ራሱን አመም ያደርገዋል ብለው ይጠይቃሉ ወይዘሮ አሰጋሽ ክብረትን። እንደ ድንገተኛ እኮ ብናረግለት። አደፍርስ አደፍርስ እያለ የሚሆነውን ሁኔታ ሰው እንደሚመለከተው በሚናገር አንደበት ይጠራዋል ክብረት። ሰምተህልኛል? ያን ድምፅ ሰምተህልኛል? ሰምተህልኛል? ሰውነትን ሰንጥሮ የሚገባ ነገር ነበር እኮ። እውነተኛ የህይወት ድምፅ። አማርኛ እንግሊዘኛ ቋንቋ ይባልልኛል ደርሶ። ይገርማል እኮ ጋሼ ክብረት፣ ድንገት እኮ ነው ፈዘዝ ማለቷን አየውና ድንገት እኮ ነው ከኋላዋ ጓጎጥ ያደረግኳት። ምን አይነት ሙዚቃ እንደዛ አይነት ሊሆን ይችላል? እንዴት ያለ ኃይልስ እንደዚያ አይነት ኃይል ይሆናል? ምን አይነትስ ፍጥረት እንደ ጥይት እንደ ጥይት ነው እኮ የተተኮሰችው ከመሬት። ግድ የለህም ግድ የለህም፣ ትንሽ ድንገተኛ አመም እንዳይለው እያሉ ከአጥር ውጭ ይወጣሉ ወይዘሮ አሰጋሽ። ይገርምሃል እኮ ይገርምሃል እኮ ይገርምሃል። ከምኑም ከምኑም ይከላከላል ቀጥለዋል ወይዘሮ አሰጋሽ ብቻቸው። ከተልከስካሹም ከአይነ ጥላውም ከድንገተኛውም ቅጠሉን እየቀጣጠፉ ማድረጉ አይከፋም፣ ባይበዛም በትንሹ ቁር እናደርግለታለን። በአፍንጫው ከሚታኘከውም ከስራ ስሩ አኘክ አኘክ እንዲያደርግበት